The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ሆነው በድጋሚ ተመረጡ። ህወሓት ባካሄደው ጠቅላላ ጉባኤ ምርጫ ላይ ሌሎች ሹምሽረቶችንም አድርጓል። የምናደምጣችሁ ይሆናል። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ህጎች መላላት ጥቃቱ በአሳሳቢነት ደረጃ እንዲጨምር አድርሶታል ተባለም። በዚህም መረጃ ተጨማሪ የምንላችሁ ሲሆን፣ ዶናልድ ትራምፕ ከተመረጡ 1 ሚሊዮን ስደተኞችን ሊያባረሩ ይችላሉ ስለመባሉ እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ዶክተር ደብረጽዮን ገብረ ሚካኤል የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ሆነው በድጋሚ ተመረጡ። አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበር ሆነው መመረጣቸው የተነገረ ሲሆን፣ ህወሓት ሁለቱን የፓርቲ ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀሌ ከተማ ሲያደርገው የነበረውን አወዛጋቢ ጠቅላላ ጉባኤ በትላንትናው ዕለት በማጠናቀቁም ነው ተብሏል። በትናንት የጉባኤው ውሎ 9 አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫም የተከናወነ ሲሆን፣ ፓርቲው ከ6 ዓመታት በፊት ባከናወነው ጉባኤ ከመረጣቸው የስራ አስፈጻሚ ኮሚቴ አባላት ውስጥ በአሁኑ ምርጫ የተካተቱት ዶክተር ደብረጽዮን፣ ወይዘሮ ፈትለወርቅ ገብረ እግዚአብሔርና ዶክተር አብርሃም ተከስተ ብቻ ናቸውም ተብሏል። ከጠቅላላ ጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ ስድስት የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋልም ተብሏል። ምንጭ ኢትዮጵያ ኢንሳይደር። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ህጎች መላላታቸው ጥቃቱ በአሳሳቢነት ደረጃ እንዲጨምር አድርጎታል ተባለም። በኢትዮጵያ በሴቶች ላይ እየደረሱ ያሉ ጾታዊ ጥቃቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የኢትዮጵያ የህግ ባለሙያዎች ሴቶች ማህበር አስታውቋል። በሴቶች ላይ የሚደርሱ ጾታዊ ጥቃቶች እንዲባባሱ ሁኔታውን አሳሳቢ ካደረጉት ጉዳዮች መካከል በዋናነት ጾታዊ ጥቃቶችን ለመከላከል የወጡ ህጎች መላላት እንደሆነም የተገለጸ ሲሆን፣ በዚህም ባለፈውም ይሁን በአሁኑ ወቅት በኢትዮጵያ የተለያዩ ቦታዎች በተፈጠረው የሰላም እጦት ሳቢያ በርካታ ሴቶች ለጾታዊ ጥቃት ተጋላጭ እንዲሆኑ አድርጓቸዋልም ተብሏል። የኢትዮጵያ የህግ ባለሙያዎች ሴቶች ማህበር ወሲባዊና ጾታን መሰረት ያደረገ ጥቃት ተጎጂዎችን ሰብአዊ መብት ማስከበርን አስመልክቶ ከተለያዩ ባለድርሻ አካላት ጋር በባህር ዳር ከተማ ከሰሞኑ የውይይት መድረክ መዘጋጀቱን አስታውቋል። የፕሮጀክቱ አስተባባሪ ወይዘሪት አሜን ግርማ ለብስራት ሬዲዮና ቴሌቪዥን እንደተናገሩት፣ ከተለያዩ የህግ አስከባሪ የፍትህ አካላት፣ የአካባቢ ማህበረሰብ መሪዎችን ጨምሮ የተለያዩ ባለድርሻ አካላትን ባሳተፈ መልኩ በጉዳዩ ዙሪያ ውይይት ተደርጓልም ብለዋል። ከአውሮፓ በተገኘ ድጋፍ ኤግል ከተሰኘው ፕሮጀክት ጋር በመተባበር ጾታን መሰረት ያደረገ ጥቃት የደረሰባቸው ተጎጂዎች ፍትህ የማግኘት እንቅፋቶችን በመለየት ነፃ የህግ ድጋፍና ሌሎች አገልግሎቶችን የሚያገኙበትን ሁኔታዎች ለማመቻቸት ታስቦ መድረኩ ተዘጋጅቷል ያሉ ሲሆን፣ ከባህልና ሃይማኖታዊ እሳቤዎች ጋር ተያይዞ ሴቶች ጾታዊ ጥቃት በሚደርስባቸው ወቅት ወደ ፍትህ አካላት ቀርበው ሪፖርት የሚያደርጉበት ሁኔታ መኖሩ በመድረኩ ላይ እንደ አንድ ክፍተት ተነስቷል ሲሉ አስተባባሪዋ ጨምረው ለብስራት ተናግረዋል። በጸጥታ ችግር የተነሳ ፍርድ ቤቶች ላይ ጫና መኖሩን በዚህም ወቅት ለማወቅ ተችሏል ያሉት ወይዘሪት አሜን፣ የሕግ አስፈጻሚ አካላት እንዲሁ በቂ አቅም የሌላቸው መሆኑ ተረጋግጧል። ችግሩን ለመፍታት ሴቶችና የአካባቢው ማህበረሰብ የተለያዩ ጾታዊ ጥቃት ሲደርስባቸው ጉዳዩን ለሚመለከተው አካል እንዲያሳውቁ ለማድረግ የግንዛቤ ስራዎችን ከመስራት ባለፈ ለሕግ አስፈጻሚ አካላት የአቅም ግንባታ ስልጠናዎችን መስጠት ይገባል ነው ያሉትም። ይህን አሳሳቢ ችግር የሚፈቱ ተግባራዊ ምክረ ሀሳቦችን በማንሳት በባህር ዳር ከተማ የሚገኙ ጾታን መሰረት ያደረጉ ጥቃቶች የደረሰባቸው ሴቶች ፍትህና አስፈላጊ የድጋፍ አገልግሎት እንዲያገኙ የሚያስችል የጋራ የድርጊት መርሃ ግብር መዘጋጀቱን አስተባባሪዋ ገልጸው፣ በተዘጋጀው የእቅድ መርሃ ግብር መሰረት በቀጣዩ በጉዳዩ ዙሪያ የሚሰሩ ተቋማት እርስ በእርሳቸው በመገምገም ለችግሩ ምላሽ ለመስጠት የሚያስችል ስራ እንደሚሰራ ማህበሩ ገልጿል። ዶናልድ ትራምፕ ከተመረጡ 1 ሚሊዮን ስደተኞችን ሊያባርሩ ይችላሉ ተባለም። አሜሪካን ለመምራት ፕሬዝዳንታዊ ዘመቻ እያደረጉ ያሉት ዶናልድ ትራምፕ ከተመረጡ በአገሪቱ ውስጥ ለመቆየት ሕጋዊ ፍቃድ የሌላቸውን ስደተኞች በጅምላ እንደሚያባርሩ እየተናገሩም ነው። ትራምፕ በዘመቻቸው ምን ያህል ስደተኞች እንደሚያባርሩ የተለያዩ መልሶች ቢሰጡም፣ በምክትል ፕሬዝዳንትነት አብረዋቸው በእጩነት የሚቀርቡት ጄዲ ቫንስ አንድ ቁጥር ጠቅሰዋል። ከ1 ሚሊዮን እንጀምር ሲሉ ከኢቢሲ ኒውስ ቴሌቪዥን ጋር ባደረጉት ቃለ ምልልስ የተናገሩ ሲሆን፣ አክለውም ካማላ ሃሪስ ይህንን ልታሳካ አልቻለችም፣ ከ1 ሚሊዮን ጀምረን መቀጠል እንችላለንም ብለዋል። በትራምፕ የምርጫ ዘመቻዎች ላይ የጅምላ ማባረሮችን የሚያበረታቱ መፈክሮች ደምቀው ቢታዩባቸውም፣ በመቶ ሺዎች የሚቆጠሩ ስደተኞችን ማባረር ቀላል እንዳልሆነና ሕጋዊ እንዲሁም የገንዘብ ተግዳሮቶች እንደሚያጋጥም ተንታኞች ያስረዳሉ። የኢሚግሬሽን ሰብአዊ መብት ተሟጋቾች በበኩላቸው ቤተሰቦችን በመነጣጠል፣ ማህበረሰቦችን በመበታተን እንዲሁም ማህበራዊ እሴቶችን የሚበጣጥስ ስደተኞችን የማባረር ተግባር በሰው ልጅ ላይ የሚያደርሰው ጉዳት ከፍተኛ እንደሚሆንም እያስጠነቀቁ ነው። በአሜሪካ ውስጥ ወደ 11 ሚሊዮን የሚጠጉ ሰነድ አልባ ስደተኞች እንደሚኖሩ የአገር ውስጥ የደህንነት ዲፓርትመንትና ፒው የተሰኘ ተቋም የሰሩት ጥናት የሚያሳይ ሲሆን፣ ይህ አሃዝ ከአውሮፓውያኑ 2005 ጀምሮ እንዳልተቀየረ ማሳያ ነውም ተብሏል። አብዛኞቹ እነዚህ ስደተኞች ለረዥም ዘመናት በአሜሪካ ውስጥ የኖሩ ናቸው። ወደ አራት አምስት የሚጠጉት አገሪቱ ውስጥ ቢያንስ ከ10 ዓመታት በላይ ቆይተዋል። በአሜሪካ ሕግ መሰረት ሰነድ አልባ ስደተኞች ከመባረራቸው በፊት ጉዳያቸውን በፍርድ ቤት መሰማት ጨምሮ ሌሎች ፍትህን የማግኘት መብቶች አላቸውም የተባለ ሲሆን፣ በከፍተኛ ቁጥር ስደተኞችን ማባረር በኢሚግሬሽን ፍርድ ቤት ስርዓት ላይ ከፍተኛ መጨናነቅን የሚፈጥር መሆኑንም ይናገራሉ። በአሜሪካ ውስጥ አብዛኞቹ ስደተኞች የሚባረሩት በኢሚግሬሽንና ጉምሩክ ተቆጣጣሪ መስሪያ ቤት ICE ወኪሎች ሳይሆን በተለያዩ ግዛት ባሉ የጸጥታ ኃይሎች ነው የተባለ ሲሆን፣ ከዚህም ጋር ተያይዞ የአሜሪካ ትላልቅ ከተሞችና ግዛቶች ፖሊሶች ከኢሚግሬሽን መስሪያ ቤት ICE ጋር ያለውን ትብብር የሚገድቡ ሕጎችን አውጥተዋልም ተብሏል። ለሰነድ አልባ ስደተኞች የተሻለ ሁኔታን ለመፍጠር እነዚህን ሕጎች ባወጡ ከተሞችና ግዛቶች ላይ የትራምፕ የምርጫ ዘመቻ ቡድን እርምጃ እንወስዳለን ያለ ሲሆን፣ በኢሚግሬሽን መስሪያ ቤቱ ICE እና በግዛቶች ባለስልጣናት መካከል ሊኖር የሚችል ትብብር ስደተኞችን በጅምላ የማባረር ፕሮግራም ወሳኝ እንደሆነ በዋሽንግተን መቀመጫውን ያደረገው MPI የተሰኘው የፍልሰት ፖሊሲ ተቋም የፖሊሲ ተንታኝ ካትሊን ቡሽ ጆሴፍ ይናገራሉ። ለመስሪያ ቤቱ ሰራተኞች የጸጥታ ኃይሎች ከተባበሯቸው ሰነድ አልባ ስደተኞችን በየቤቶቻቸው እየሄዱ ከመፈለግ ይልቅ ከእስር ቤት መውሰድ ይቀላቸዋል ያሉ ሲሆን፣ ተንታኟ ለአብነት ያህልም የሚጠቅሱትም የፍሎሪዳና የፓልም ቢች ግዛቶች ሰነድ አልባ ስደተኞችን በጅምላ ለማባረር ፖሊሶቻቸውን እንደሚያሰማሩ መመሪያዎችንም አውጥተዋል።
ከዚህም ጋር ተያይዞ የትራምፕን ሰነድ አልባ ስደተኞችን በጅምላ የማባረር እቅድ የማይደግፉ በርካታ ግዛቶች ከመኖራቸውም ጋር ተያይዞ ሊፈጸም እንደማይችል ማሳያ ነው የሚሉ ሲሆን፣ በተጨማሪም ስደተኞችን በጅምላ የማባረር ፕሮግራም በኢሚግሬሽንና የሰብአዊ መብት ተሟጋቾች በኩልም በርካታ የሕግ ተግዳሮቶች ሊያጋጥመው ይችላልም ተብሏል። የአሜሪካ ባለስልጣናት በህጋዊ መንገድ ስደተኞችን ማባረር ቢችሉ እንኳን ከፍተኛ የሆኑ የሎጂስቲክ ችግር ይገጥማቸዋል። በባይደን አስተዳደር ወቅት ይባረሩ የነበሩ ሰነድ አልባ ስደተኞች በድንበር ላይ በቅርብ የተያዙ ናቸው። ሌሎች ከድንበር ከራቁ አካባቢዎች የተባረሩ ስደተኞች ወንጀል የፈጸሙ ወይንም የብሔራዊ ደህንነት ስጋት ተብለው የተፈረጁ ናቸው። በትራምፕ አስተዳደር ወቅት ከስራ ቦታዎቻቸው ላይ ተይዘው ሲወሰዱ የነበሩ አወዛጋቢ ማባረሮች ከ3 ዓመታት በፊት ታግደዋል። ከድንበር በራቁ አካባቢዎች የተባረሩ ስደተኞች ቁጥር ባለፉት 10 ዓመታት ከ100,000 በታች ሲሆኑ በኦባማ አስተዳደር የመጀመሪያዎቹ ዓመታት ከ230,000 በላይ ደርሰውም ነበር ነው የተባለው። በአንድ ዓመት ውስጥ 1 ሚሊዮን የሚደርሱ ስደተኞችን ማባረር ከፍተኛ መዋለ ንዋይና ሀብት ማፍሰስ የሚያስፈልገው ነው። ይህን ያህል ሀብት ደግሞ የለም ሲሉ የአሜሪካ የኢሚግሬሽን ምክር ቤት የፖሊሲ ዳይሬክተር ኤሮይ ሬችሊ መልኒክ ለቢቢሲ የተናገሩ ሲሆን፣ ኢሚግሬሽን መስሪያ ቤቱ 20 ሺህ ወኪሎችና ድጋፍ ሰጪ ሰራተኞች በትራምፕ ዘመቻ የተጠቀሱትን በሚሊዮኖች የሚቆጠሩ ሰነድ አልባ ስደተኞች ለማግኘት እና ተከታትሎ ለመያዝ በቂ ናቸው የሚለው ጉዳይ ላይ ባለሙያዎች ጥርጣሬ ያላቸውም ተብሏል። ዳይሬክተሯ ስደተኞችን የማባረር ስራ ረዥምና ውስብስብ ነው ያሉ ሲሆን፣ ህጋዊ ሰነድ የሌላቸው ስደተኞችን ከተለዩና በቁጥጥር ስር ከዋሉ በኋላ ወደ ኢሚግሬሽን ዳኛ ፊት ከመቅረባቸው በፊት በተመረጡ ቦታዎች መቆየት አለባቸውም። የኢሚግሬሽን ፍርድ ቤቱ ውሳኔ ያልተሰጠባቸው የዓመታት ጉዳዮችን ከመያዙ ጋር ተያይዞ ሂደቱን የተወሳሰበም አድርጎታል ብለዋል። ከፍርድ ቤቱ ውሳኔ በኋላ ነው ስደተኞች ከአሜሪካ የሚባረሩት። ሆኖም ይህ ሂደት የተቀባይ ሀገራትን ዲፕሎማሲያዊ ትብብር የሚጠይቅ ነው። ትራምፕ ስደተኞችን ለማባረር እንዲያግዙ የብሔራዊ ጥበቃውን ወይንም የአሜሪካን ጦር አሳትፋለሁ ማለታቸውን ተከትሎ የአሜሪካ ጦር ከስደተኞች ጋር በተያያዘ በአሜሪካ ሜክሲኮ ድንበር ላይ ባሉ ተግባራት ላይ ብቻ ተገድቦ ቆይቷል። ትራምፕ ስደተኞችን በአገር ውስጥ ለማባረር ጦሩን ወይንም የግዛቶቹን የጸጥታ ኃይሎችን ከማሳተፍ የዘለለ እቅዱ እንዴት ሊተገበር እንደሚችል ዝርዝሮችን አላቀረቡምም የተባለ ሲሆን፣ ትራምፕ ከታይም መጽሔት ጋር ባደረጉት ቃለ ምልልስ አዲስ የስደተኞች ማቆያ ስፍራዎችን ሊገነቡ እንደሚችሉም ጠቁመዋል። በተጨማሪም ስደተኞችን በማባረር የሚሳተፉ ግዛቶችና የአካባቢ ፖሊሲ መምሪያዎች ማበረታቻዎችን እሰጣለሁ ሲሉም የተደመጡ ሲሆን፣ ቢቢሲ ለተጨማሪ አስተያየት የትራምፕ የምርጫ ዘመቻ ቡድንን አነጋግረዋል። ጥብቅ የኢሚግሬሽን ቁጥጥርን የሚደግፈው ነምበር ዩኤስኤ የተባለው የምርምር ተቋም ዳይሬክተር ኤሪክ ሩዋርክ ከድንበር በራቁ የአሜሪካ ግዛቶች አካባቢ ስደተኞችን ከአገር የማባረር ውጤታማ የሚሆነው ድንበርን ከማስከበር ጋር በተቆራኘ መልኩ ሲካሄድ ነውም ያሉ ሲሆን፣ ዳይሬክተሩ አክለውም ሕጋዊ ያልሆኑ ስደተኞችን በሚቀጥሩ ኩባንያዎች ላይ እርምጃ መውሰድ አስፈላጊ እንደሆነም አጽንኦት ይሰጣሉ። የገንዘብ ወጪና ፖለቲካዊ ዋጋ። 1 ሚሊዮን ስደተኞችን ከሀገር ለማባረር በ10 ወይም በመቶዎች የሚቆጠሩ ቢሊዮን ዶላሮች እንደሚያስወጣ ባለሙያዎች የሚገምቱ ሲሆን፣ የኢሚግሬሽን መስሪያ ቤቱ ባለፈው ዓመት ለትራንስፖርትና ስደተኞችን ለማባረር ይዞት የነበረው በጀት 420 ሚሊዮን ዶላር ነበር። በዚህ ዓመት መስሪያ ቤቱ 140 ሺህ ገደማ ስደተኞችን ከሀገር አባሯልም ብለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።